አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? አላሁ አልሐምዱሊላሂ ረቢል ዓለሚን ከኔ ጋር ሁሉ ሰላም ሁሉ አማን ነው። እናንተ ጋርስ ሁሉ ሰላም ነው ወይ? ስራ፣ ጤና፣ ህይወት እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ አማን ነው። ዛሬ እንግዲህ ብቅ ብያለሁ። ለቻናል አዲስ ከሆናችሁ subscribe፣ share፣ comment፣ like በማድረግ ከኔ ጋር ቤተሰብ ሁኑ። ምናልባት ለማበረታት ከፈለጋችሁኝ ደግሞ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share አድርጉ፣ like አድርጉ፣ አስደርጉልኝ፣ subscribe አስደርጉልኝ። እጅ ለእጅ ተያይዘን እንደግ፣ ወደ እድገት ጎዳና እንሸጋገርላችኋለን ውዶች። እና ዛሬ ብቅ ብያችኋል ብያለሁ። እንግዲህ እንደተለመደው በምግብ ሳይሆን ዛሬ እንግዲህ ፍትፈታ ይዘን መተናል። ምን ትላላችሁ? ፍትፈታ እንግዲህ እንትኔ ራይ ሬሴ ላይ እንዳያችሁት ይህንን ይመስላል። ዛሬ በሮዛ ምክንያት ሮዛ ናታ ሮዛ ምክንያት ወይም ደግሞ ነጃት በዲሳሰት አሊ መሐመድ መሰለኝ አባቷና ከናያቷ አንድ ቦታ ሰምቻታለሁ። ነጃት ማሻአላህ ማሻአላህ አላ ኩል ሀል። እና የመጣሁበት ምክንያት ሰሞኑ social media ላይ ብዙ ነገሮች ሲናፈሱ በሷ ምክንያት ብዙ ኦሎማዎች ብዙ ወጣቶች ለሷ ያው comment እየሰጡ ይገኛሉ። ዛሬ ደግሞ እኔ በጣም ያስጠላኝ ነገር እና በጣም የዘገነነኝ ነገር ቢኖር ምንድን ነው የመጣሁበት ምክንያት እኔ ብዙ ጊዜ ያየኋት ነው። እሱንም ከመቼ ነው መከተል የጀመርኳት? ከረመዳን ነው። እና ረመዳን ላይ እንዳጋጣሚ የሆነ ቤት አግኝቻት interview ተደርጎ አያቷና እሷ ከዛ እዛ አግኝቻቸው። በነገራችን ላይ ተፈጥሮ የሆነ እንትን ትልልቅ ትልልቅ በእድሜ ገፋ ያሉ ሴትም ይሁን ወንድ የሆነ በጣም ደስ ይሉኛል እና ከዛ አያትዮ በጣም ደስ አለችኝ ማለት ነው። እውነት ለመናገር በቃ አስደሰተችኝ። ትልልቅ ሰው ሳገኝ የሆነ ውስጤ ደስ የሚል ነገር ይኖረኛል። ብቻ ያው ከአያቶቼም ጋር ስላደግኩ ሊሆን ይችላል ማድሬ አላወቅኩትም ይህንን ስሜት። ስለዚህ ጥሩ ስሜት ይሰማኛል ማለት ነው። እና በቃ እንደ አጋጣሚ ረመዳን ላይ በቃ ከነ አያቷ ጋር ምናምን ነገር ሳያት ጊዜ ከላስ ደስ አለችኝ እና ልጅቷ ሳይሆን ልጅቷ የዛኔም አደብ እንዳሌላት አውቃለሁ። ግን ያየኋት የዛን ቀን ነው። ከዛን ጀምሮ ነው እስካሁን ያየኋት አለሁት። በነገራችን ላይ ቤቷ ላይ ገብቼ አላያትም። ለምሳሌ የተለያዩ ሰዎች ለጥፏ ሲመጡ አንዳንዴ ቲክቶክ ላይ ዘው ብዬ ስገባ እዛ አገኛታለሁ ማለት ነው። እና ብዙ ሆነ ብዬ አልከታተላትም እና እዛኔ በጣም ደስ ስላሉኝ ምናምን ነገር አይቻችኋለሁ። እናትየዋን ደግሞ በጣም ደስ ብላኝ ነበር። በጣም በቃ አላቅም። እና በነገራችን ላይ ትልቅ ሰውና ሕፃን አስይዙት ያሳዙትን ይይዛል የሚባል ነገር አለና ስለዚህ በትልቅ ሰው መፍረድም አይቻልም። ዛሬ እኛ ስናስተካከል ዛሬ እኛ ስናስተካክላቸው ነው የሚስተካከሉት ማለት ነው። እና እንደ ሕፃን ናቸው ቀልባቸው ትንሽ በእድሜ ገፋ ያሉት ሰዎች ማለት ነው። እና እንደዛ ነው የማስባቸው ነበር። ከዛ እንግዲህ እንዳየኋትም ደግሞ እስላም እንደሆነች በረመዳንም ደግሞ ያ ሁለንትንም እንደተፈለጉ ለፍጡር እንደተፈለጉም ስላየኋቸው ከዛ በጣም ደስ ብሎኝ ነበር። ከዛ በኋላ አንዳንዴ ሳያት በሌላ ጊዜ ሳያት የሆነ ፀጉሯን የሆነ ሱሪያን ለብሳ በቃ በጭፈራ መዝለል ሁሉ ነገሯን ሳያት እንዲህ ባለፈው አይቻትን ነበር እንዴ በረመዳን እስላም ከረመዳን በኋላ ሌላ ሰው ያ ረቢ አላህ መጨረሻችን አሳመረልን ነው ያልኩትና ስለዚህ ይችን ልጅ የዛኔ ካየኋት በኋላ ሁኔታ በጣም ያስጠላኝ መጣ። ከዛም በኋላ ሳያ ሳያ ሲገንን የሆነ መዘገነን አለ፣ እንደዛ ሲዘገንነኝ ምናምን ነገር ብዙ ጊዜ የቆየው የቆየው ያለ ባለፈው ብር ተዘርፏል 150,000 ብር ብላ ያው ሚዲያ ላይ ስታለቅስ ሰማኋት። ያው ስታለቅስም ወረበል ካባ ወላሂ ላዚም ነው የምትለው። ብዙ ሰው ደግሞ አላህ መጨረሻችን ያሳመረልን። አላህ ስብሓነ ወተዓላ መጀመሪያ ሀቅላችን ያስለቅቀን። በነገራችን ላይ ለገንዘብ ብለን ሀቅላችን ስንነጠቅ በጣም የሚያስጠላ፣ በጣም የሚዘገንን ነገር ነው እና አላህ ቀልብ ይስጠን ነው የምለው። በጣም አላህ ቀልብ ይስጠን፣ አላህ ቀልብ ይስጠን ያ ረቢ። እና ይቺ ልጅ ወላሂ ላዚም ወረበል ካባ ስትል ምናምን ነገር እሰማታለሁ። በጣም ነው የተገረምኩት። እንዲህ ወዴት ነው ያለነው የሚባለውን ደግሞ ራሴን የምገመግምበት ጊዜ ነው የመጣው ማለት ነው። አንዳንዴ አንድን ሰው ስታገኙት፣ አንድን ሰው ሁኔታውን ስታዩት እኔ ምን የት ነኝ ያለሁት የሚባለው ነገር እውነት ለመናገር ከዛኛው ሰው ጋር አብረን እንደኖርን አክል የምንገምትበት ጊዜ ይመጣል ማለት ነው። እኔ እንደዛ ነው ያሰብኩት። ምክንያቱም እኛ አላህ ስብሓነሁ ወተዓላ በዚህ መልኩ አይደለም ያዘዘን፣ የአላህ መልእክተኛ በዚህ መልኩ አይደለም ያዘዘን። ወላሂ ላዚም እኛ አሁን ዛሬ እኛ social media ምርጫ አድርገን ወጥተናል እንጂ ረሱላችን እንዲህ አላዘዙንም። ትንሽ ቦታ ርቀን ልንሄድ አላዘዙልንም፣ አልፈቀዱልንም። ግን ይሄ ግን እኛ ምርጫ አድርገን ባለማወቃችን ሆነ መተናል። ግን አልሐምዱሊላህ ከድሮ አሁን እንሻላለን። ወላሂ ሰው ቀርቶ አይደለም፣ እውቀት በእናቱ ሆድ አይደለም ይዞ የወጣው፣ ትምህርት በእናቱ ሆድ አይደለም ይዞ የወጣው። ማንም ሰው ከቤተሰቡ ከራቀ በኋላ ነው ሁሉንም ነገር የሚያውቀው ማለት ነው። እና አልሐምዱሊላህ ብዙዎቻችን ስግደትን ምርጫ አድርገን ብናየው በስግደት ከመጣነ በኋላ ብዙዎቻችን የተበላሸንም አለን፣ ብዙዎቻችን የተስተካከልንም አለን። ብዙዎቻችን በፊት ያበላሸነውን ነገር አሁን አላህን ስብሓነሁ ወተዓላ ይቅርታ የምንጠይቅበት ጊዜ አለን ማለት ነው። አልሐምዱሊላሂ በዚህ አልሐምዱሊላህ ማለት ለእኛ ይገባናል ማለት ነው። እና ለአላህ ምስጋና መስጠት አለብን። እቺ ልጅ እንግዲህ እንዳያችኋት በሁሉም ቦታ ሳገኛት በቃ እኔ በቃ አላቅም፣ ስለጠላኋትም ይሁን አላቅም፣ በሁሉም ቦታ ያገኛታለሁ። የምታወራውን ወሬ አንድ ሰው ለጥፋት ሲመጣ ያንን ሰው እንኳን እንግዲህ እኔም እንዳያችሁ social media ተጠቃሚ ነኝ፣ ከሚጠቀሙት አንደኛው ነኝ። ስለዚህ እዛ ውስጥ እንኳን የሆነ ለመደማመሩም ሆነ ሰዓት ለማስጫወትም ሆነ እችን ልጅ በማላገኛት ቦታ የለም አገኛታለሁ። ሳገኛት ግን እስቲ እች ልጅ ምንድን ነው የምትለው ብዬ መጀመሪያ silent ከማድረጌ በፊት loud አድርጌ ነው ሁኔታዋን የምሰማት ማለት ነው። ግን አንድ ቀን ካፏ ወረበል ካባ ወላሂ ላዚም ማለቱ አይለያትም። ካልተለያት አይቀር ኢጃቡ ሴት አለ፣ ሱሪውስ እንዴት ነው? በቃ ራሴን የሚገመግምበት ጊዜ መጣው። ራሴን ብቻ አላሁ አክበር፣ ወዴት ነው ያለነው? ወዴት ነው ያመራን ያለነው? እንዴት ሆነን ነው የምንኖረው? አላህ ፊትስ ምን ይዘን ነው የምንቀርበው ብዬ ራሴን የሚገመግምበት ጊዜ ነው የመጣው ማለት ነው። እና አላህ ቀልብ ይስጠን፣ አላህ ቀልብ ይስጣት፣ አላህ ይመልሳት። ባለፈው አንድ interview አድርጋትና ቃለ ምልልስ ስታደርጋት እስላሞች በእንትን ናቸው፣ በኢጃባቸው ጠንካራዎች ናቸው። ያንቺን ቤት ደግሞ ገብቼ ሳይ comment ስርሽ ብዙ እንትን አሉ። ለምንድን ነው እንዴት ይሆኛለሽ? ለምን ሂጃብሽን አትለብሽም? ለምንስ በስነ ስርዓት ህግሽን ወይም ደግሞ ያላህን ድንጋጌ ለምንድን ነው መጠብቂ ብሎ ይጠይቁሻል። ለምንድን ነው አንቺ ይህንን ምን ብለሽ ትገልጫለሽ? ነው አለቻት ማለት ነው ልጅቷ። ስትላ ጊዜ ምንድን አለቻት? ወላሂ ላዚም ወረበል ካባ በአሁን ጊዜ እስላም ክርስቲያን አይደለም የሚሳደበው፣ ሌላ ሃይማኖት አይደለም የሚሳደበው፣ የሚሳደበው እስላም ነው። Comment ስር ሀያት እከሌ፣ ምንድን ነው ይሄ መሐመድ እከሌ፣ ሰሚራ እከሌ የምትባል ናት የምትሳደበው። ከዛ እልህ ይዘሻል። ሃይማኖት ማለት ከውጭ ሳይሆን ከውስጥ ነው አለቻት። በጣም ገረመኝ ወላሂ ላዚም ብቻ አላውቅም። በጣም ገረመኝ። ውስጡ ውስጡ ያላማረ ምንድን ነው ሲበሉት ያላማረ ከበሉት አይቀራር ነው።
እንግዲህ ተረቱን አላውቀውም፣ አበላሸሁት። ካበላሸሁትም ይቅርታ፣ ጀምሬዋለሁ ይመስለኛል። ስለዚህ ውጫችን ያላማረ ውስጣችን ያምራል ብዬ እንዴት አስበዋለሁ? ይሄ ውሸት ነው፣ ወላሂ ላዚም በጣም ውሸት ነው፣ የሚያስጠላ ነገር ነው ማለት ነው። እና በጣም ገረመችኝ፣ በጣም በጣም ከልክ በላይ ማለት ነው። አልሐምዱሊላህ ማንም ቢሆን ትምህርቱንም ከእናት ሆድ አይደለም ይዞ የወጣው፣ ቁርአንንም ከእናት ሆድ አይደለም ይዞ የወጣው። ከዛም ልክ ደግሞ ብዙዎቻችን አሁን የማናውቀው አለ። አሁን ለምሳሌ ቁርአን ማንበብ የማንችለው አለን። ቁርአን ብለን ብለን ያቃተን ልጆች አለን፣ በሴትም ይሁን በወንድ ማለት ነው። ወላሂ ላዚም ማለት ነው። ግን ማንበቡ ግዴታችን ነው። በእርግጥ ካላወቅን ደግሞ ሙከራ ማድረጋችን ግድ ነው። ይሄ ሙከራ ማድረግ አለብን። ከዛም ልክ ደግሞ ይህንን አክል እንትን ከመሆኑ ይልቅ ራሱን መገመገም፣ ራሱን መፈተሽ፣ ማናችንም ቢሆን ሰናጠፋ አይደለም ያለነው፣ አጥፍተናል፣ ብዙ አላህን አምፀናል። ያመፅን እኛ ደግሞ ወጣ ብለን ስናይ social media ላይ አሁን አልሐምዱሊላህ እንደ ድሮ አይደለም። ወላሂ ላዚም እንደ ድሮ አይደለም። አሁን ብዙዎቻችን ተቀይረናል። ምንድነው ይሄ መቀየሩ? ምንድነው? Social media ላይ ሁሉም ለትልቁም ለትንሹም ቅርብ ሆኗል ማለት ነው። በቃ ቅርብ ሆኗል። አፍ እጅ ነው የሆነው። ስለዚህ አፍ ከእጃችን በሆነበት ሰዓት እንዴት እንደዚህ ህገወጥ ስራ እንሰራለን? እንዴት እንደዚህ ህገወጥ ኑሮ እንኖራለን? ነገ ቀን እኮ ወደ አላህ ስብሓነ ወተዓላ ፊት ለፊቱ የምንቆምበት ቀን አለች። ወላሂ አሁን በደቂቃ ሰዓት የምንቆም ከሆነ፣ ሰከንድ ሰዓት የምትኖረን ከሆነ ምንም የምናውቅ ነገር የለም። ግን ከዛኔ ምንድን ነው ይዘን የምንቀርበው? ይህንን ለዱንያ ብለን ሱሪ ለብሰን ሚዲያ ላይ ዘለን መጥፎ መጥፎ ቃላቶችን አውርተን መጥፎ መጥፎ ስድቦችን ተሳድበን ነው ይህንን ቃል ነው ይዘን ወደ ሀጌራ የምንሄደው? ከሄድንስ ወደ አላህን ፊት ለፊት ይዘን የምንቀርበው ምንድን ነው? እውነቴ ነው። ራሳችን የምንታዘብበት ጊዜ ይመጣል እና ራሳችን እንታዘብ። እውነት ገንዘብ ከመጣ ይመጣል፣ ካልመጣ ጥንቅር ብሎ ይቀራል። እኔ ቤት ቢኖረኝ፣ መኪና ቢኖረኝ፣ በባንክ ብር ብዙ ቢኖረኝ፣ ወላሂ የሞትኩ ቀን ያ ብር ይሄድልኛል ወይ? ያ መኪና ይሄድልኛል ወይ? ያ ቤት ይሄድልኛል ወይ? ላ፣ ተሳስተናል። እውነቴ ነው፣ ተሳስተናል። እንደኛ እንደውም ብናቅ ኖሮ ብናቅ ለዱንያ ቦታ ከመስጠት ይልቅ ወላሂ ላዚማ ለአኬራችን ቦታ ብንሰጥ ነው የሚሻለው። ምክንያቱም ዱንያ ለእኛ ምንም ነገር የሚጠቅመን ነገር አይደለም። በእርግጥ አው የሰው ልጅ ስራ ኢባዳ ነውና ስራ በሐላሉ መንገድ ሰርተን እናገኝ። በማይሆን በማይሆን ቦታ ሳይሆን ስራ በሐላሉ መንገድ ሰርተን ማግኘት አለብን። ስለዚህ ስራችን ጠንቅቀን ሰርተን በትርፍ ሰዓታችን ጥሩ ነገሮችን ብናስተላልፍ፣ የአምስት ጊዜ ሰላታችን ሰግደን መዝለሉን አቁመን፣ መዛለፉን አቁመን፣ ያንን ሁላ አቁመን ወደ አላህን እጃችን ብንዘረጋ ነው ምለው ማለት ነው። ውዶቼ ብር አያታለን። ብር ምንም ጥቅም የለውም። ብር መቼም ስር የለውም። ስር ለሌለው ነገር የማይሆን ነገሮች ማውራት የለብንም። የማይሆን ሁኔታ ውስጥ መዘፈቅ የለብንም። እቺ ልጅ እንግዲህ አያቷን በአሁን ጊዜ አያትዮ ወደ አላህን እጇን ዘርግታ ከዚህ በፊት ያደረገችውም ያላደረገችውም ነገር ሁላ አላህን ስብሓን ወተዓላ እጇን ዘርግታ በምትለምንበት ጊዜ፣ አላህን በጣም ምህረቱን በምትጠይቅበት ጊዜ ሴትዋ ጸጉሯን ከፍታ ከእሷ ጋር ቲክቶክ ላይ ትጨፍራለች። ኢና ሊላሂ ወኢና ኢለይሂ። በእርግጥ ምንድን ነው ህፃንና ትልቅ ሰው ቀልቡ አንድ ነው የሚባል ነገር የለም። በሚያታሏቸው ነገሮች ናቸው የሚታለሉት የሚባል ነገሮች አሉ። በእርግጥ ማለት ነው። ቢያንስ አንድ ቀን ብዙ ጊዜ ቢተሳሰቱ አንድ ቀን እኮ አንድ ነገሮች የምትታዘቡበት ነገር ይመጣል። አላህ ስብሐነ ወተዓላ ለፈተና ብሎ እኮ ኢማም ያመጣል። ለፈተና ብሎ እኮ ሌላ ሙሲባ ሊያመጣ ይችላል። በዛኔ እኛ ያልተማርነው በምንድን ነው የምንማረው ነው? እኔ የሚለው ነገር ቢኖር ይሄ ነው። እና አላህ ቀልብ ይስጠን፣ ለእሷም ቀልብ አላህ ይስጣት። አላህ ቀጥተኛው መንገድ ይምራት፣ ቀጥተኛው መንገድ ይምራት። ሃይማኖት እምነት በልብ ነው እንጂ ከላይ አይደለም ብላለች። እኛ ከላያችን ካማረ በኋላ ነው ውስጣችንም የሚያምረው።
ከላያችን ያላማረው ደግሞ ውስጣችን ያምራል የሚባለው ጉድ ምንም ነገር የማይጥምና የማይወርድ ነገር ነው። እኔ አይወርድልኝም፣ አይቀበለኝም። ሀታ ውስጤ ራሱ የሚቀበለው ነገር አይደለም፣ ውሸት ነው ይሄ ነገር። ስለዚህ ብዙዎቻችን social media ምርጫ አረገን ይዘነዋል። ምርጫ አርገን እስከያዝነው ድረስ ደግሞ በ social media ጥሩ ጥሩ ነገሮች ለማስተላለፍ እንሞክር። አላህን መፍራት ይገባናል። እኛ ይሄ ዩቱብ የከፈለን ገንዘብ ለእኛ ምንም ነገር አይጠቅመንም። ወላሂ ምንም ነገር አይጠቅመንም። ምንም ነገር ሀታ አይደለም ብዙ ለፍተን ብዙ ተቃጥለን ምንም ነገር የምናገኘው ነገር የለም። ለእኛ ነፍሳችን አንድ ቀን ቀንና ቀጠራችን እስከምደርስ ድረስ ሁላችንም ሞት ቀማሽ ነን። ሁላችንም ወደድን ጠላን በዛች በጅናዛ አጠባ አልጋ ላይ የምንተኛበት ቀን ትመጣለች። አላህ ስብሓነ ወተዓላ ፊት ለፊቱ የምንቆምበት ጊዜ ቅርብ ነው፣ ይመጣል ማለት ነው። አይመጣም ብለን የማይሆን ነገር ማውራት የለብንም። የማይሆን ውስጥ መዘፈቅ የለብንም። ስለዚህ ሁኔታችን አውቀን ጠንቀቅ ብለን በስነ ስርዓት የምንሰራውን ነገር ጠንቅቀን አውቀን መስራት አለብን ነው የምለው ውዶቼ። አንታለል። ብንታለል እኛ ምንም የምናመጣው ነገር የለም። እኛ ዱንያ ዛሬ ቀን ዱንያ ሰይጣን ናት። እውነት ለመናገር ዱንያ ሰይጣን ናት። ታታልላለች፣ ብዙ ብዙ ነገሮች ውስጥ ትከታለች። ሀታ ከአባትና ከእናት ራሱ ምትለያየናት ዱንያ። ለዱንያ ቦታ መስጣት የለብንም። ዱንያ ራስሽ ጉዳይ፣ ከመጣሽ ነይ ካልመጣሽ አትምጪ ብለን ወደ አላህን እጃችን መዘርጋት ነው። ወደ አላህን ማስታወስ እንትን መሆን የለብንም። ስለዚህ ስንሰራ ጥንቃቄ ሰጥተን መስራት አለብን። የማይሆን ለእይታ ብለን ሰው ከሰው ማጋጨት የለብንም። ሰው በሰውነቱ መከበር አለበት። እስላሙም ይሁን ክርስቲያኑም ይሁን እውነት ለመናገር ማለት ነው። እስላሙም ይሁን ክርስቲያኑም ይሁን ሰው በሰውነቱ ይከበር። ምክንያቱም ክርስቲያኑንም ሰው አይደለም የፈጠረው፣ አላህ ነው የፈጠረው። እስላምንም ሰው አይደለም የፈጠረው፣ አላህ ነው የፈጠረው። ትግሬ፣ አማራም፣ ኦሮሞም፣ ጉራጌም፣ ስልጤም የፈጠረው ሰው ሳይሆን አላህ ነው የፈጠረው። ስለዚህ በሰውነቱ መከበር አለበት። አንቺ የከሌ ብሔር ነሽ፣ አንተ የከሌ ብሔር ነህ የሚባለው ራሱ በስም ማጥፋት ራሱ ማለት ነው ወላሂ ከፍተኛ ቅጣት አለብን፣ ከፍተኛ ነገሮች ነን አለብን። ስለዚህ ምላሳችን ማረም አለብን። Social media ምርጫ አድርገን እስከያዝነው ድረስ ስርዓታችን ይዘን በስነ ስርዓት ሀላል የሆነውን ስራ ሰርተን ሀላል በሆነው መንገድ ብንበላ የተሻለ ነው ባይነኝ ማለት ነው። እኛ በእርግጥ አሁን ጥሩ ነገሮችን አስተላልፈን፣ እውነት ለመናገር ጥሩ ነገሮች አስተላልፈን እንትን ብንል ማክፈል እንትን አያቆምብንም፣ ይከፍለናል። በእርግጥ ግን ዘረኞችን ራስ በራሳቸው ጆሮ ይዞ ከሚያጋጩት ያነሰ ነው የሚከፍለን እንጂ ከነሱ እኩል አይከፍለንም ማለት ነው። ስለዚህ እችም ደግሞ አላህ እንትን ካደረጋት፣ በረካ ካደረጋት እችም ለእኛ በቂ ናት፣ ሀታ ትተርፈናለች ማለት ነው። ትተርፈናለች፣ ከዛኛው የበለጠ ነው የምትሆንልን ማለት ነው። ስለዚህ ህጋችን ጠብቀን መስራት አለብን። የማይሆን ውስጥ መዘፈቅ የለብንም። ሴትም ልጅ ሆነን ሃይማኖታችን የማይፈቅድልን ነገር ውስጥ መዘፈቅ የለብንም። ትክክለኛ መልእክታችን፣ ትክክለኛ ስራችን ሰርተን በሐላሉ መንገድ እናገኝ ነው ምለው። ወንድም እንሁን ሴት ማለት ነው። እስላም ይሁን ክርስቲያን ማለት ነው። ክርስቲያኖቹም ያው ፈጣራችሁን የምታመሰግኑ፣ የምትከተሉት፣ የምታምኑት እንደዚህ እንደዚህ አድርጋችሁ አምጡ አይላችሁም። ለሁላችንም የአንዳንዳችን አኬራ ጥያቄ አለብን። እውነቴ ነው የምላችሁ፣ እስላም እንሁን ክርስቲያን ለአንዳንዳችን ጥያቄ አለብን። ጥያቄያችን ጥሩ ስራ ከሆነ በጥሩ ስራችን እናልፋለን። መጥፎ ስራ ከሆነ በመጥፎ ስራችን እናልፋለን። አላህ መጨረሻችን አሳምረን ጥሩ ስራ የምንሰራበት ያደርገን። አላህ ስብሓነ ወተዓላ ቀጥተኛ መንገድ ይምራን። ዱንያ አታታለን፣ ወደ አኬራችን እናመዝን። ነገ ቀን አላህ ፊት ለፊት እንቆማለን ብለን እናስብ እናስብ። ዱንያ አሸናፊ ናት። እኛ በዱንያ አንድ 5 ሳንቲም ይዘን አይደለም ወደ አኬራ የምንወርደው። ስለዚህ አላህን ልንፈራ ይገባናል። አላህን ፈርተን የምንሰራ ያደርገን። በሰራነው ተጠቃሚ ያደርገን። ካይር ስራ ሰርተን በካይር ነገሮች።